ይስጥልን የተወደዳችሁ የብርቱዎቹ መሰናዶ ተከታታዮች፣ የዚህ ሳምንት የብርቱዎቹ እንግዳችን ትኩረቱን የሚያደርገው ከኪነ ጥበብ ባለሙያ ጋር ነው። ትውልድና እድገቱ በምዕራብ ሐረርጌ ሚኤሶ ከተማ ሲሆን በልጅነቱ ባጋጠመው የጤና እክል ምክንያት ሁለት አይኖቹን ብርሃን በማጣቱ ካሰበው ከዓላማው ሳይቋረጥ ግን ወደ ሰበታ ልዩ ፍላጎት ወዳላቸው ተማሪዎች በመቀላቀል የሙዚቃ ትምህርቱንም ተምሯል። በሙዚቃ ትምህርት ላይ ባለው ጥንካሬና ቁርጠኝነትም ጥሩ ውጤት በማምጣት ደግሞ ጥሩ የሙዚቃ አቀናባሪ በመሆን በኢትዮጵያ የኪነ ጥበብ ታሪክ ውስጥ በተለይ ደግሞ በአፋን ኦሮሞ የኪነ ጥበብ ታሪክ ውስጥ በርካታ ስራዎችንና አሻራውን እያሳረፈ ያለው ኢብራሂም ሰኢድ ነው። ኢብራሂም ሰኢድ በርካታ ሙዚቃዎችን በተለይ ደግሞ አንጋፋ የሚባሉ ድምፃዮችን የክቡር ዶክተር አርቲስት አሊ ቢራን ጨምሮ በርካታ ሙዚቃን እያቀናበረ ለሕዝብ አድርሷል። ከ1000 በላይ ነጠላ ዜማዎችንም ሰርቷል። እንዲሁም ደግሞ 400 በላይ የሚሆኑ አልበም በመስራት ለሕዝብ ያደረሰ ጠንካራና ብርቱ ወጣት ነው። ከዚህ ልበ ብርሃን ጋር ቆይታ አድርገን በብርቱዎቹ መሰናዶች ጥሩ ጥሩ የሆኑ ተሞክሮ እናጋራችኋለን። እናንተ ቆይታችሁን ከኛ ጋር አድርጉ። ብርቱዎቹ ይቀጥላል። ፕሮግራሙን ወደ እናንተ እያደረስኩኝ ሰላማዊት ለማ አብሬያችሁ ቆይታ የማደርግ ነው የሚሆነው። አብራችሁን ቆዩ።
Press Control, Alt, Shift, and P.
Overview list, this PC 075. R recycle 0 0 0 6 6 Pencil Ebro 1 Ebro Mexico New Reverse Video Reverse Ferry Maha Ebro.
ኢብሮ እንዴት አደርክ? ሰላም ነው ወይ? እንደምን አለህ? ደህና ነህ? ከገባ ትንሽ ደቂቃዎችን ዝም ብዬ አዳምጫለሁ።
Sorry። እሺ፣ እሺ።
ሙዚቃው ይዞኝ ነው። እንደምን አለህ?
ሰላም ነሽ?
ሰላም ነው።
እየሰራሁ ነው የመጣሽው። ጥሩ አጋጣሚ ነው።
ስራ እንዴት ነው?
ስራ አሪፍ ነው።
ጥሩ ነው።
ቆንጆ ነው። እንዴት ነሽ?
አለን። እንግዲህ ዛሬ የብርቱዎቹ እንግዳ ስለሆንክ ከልብ እናመሰግናለን።
Okay፣ እኔም አመሰግናለሁ። ያው የዝግጅታችሁ ርዕስ በጣም ደስ ይላል፣ ብርቱዎቹ የሚለው።
እውነት ነው፣ እውነት ነው። ጠንካራ የሚባሉ ለሰዎች ተሞክሮን የሚያጋሩ ብርቱ የሆኑ እንግዳዎችን የምናናግርበት ነው። በዛሬው የብርቱዎቹ መሰናዷችን ኢብራሂም ሰኢድ ከኛ ጋር ቆይታ ያደርጋል። የሙዚቃ አቀናባሪ ነው። ቀደም ሲል እንደነገርኳችሁ በርካታ የአንጋፋ ሙዚቀኞችን ሙዚቃ በማቀናበር በተለይም ደግሞ በአፋን ኦሮሞ የኪነ ጥበብ ታሪክ ውስጥ አሻራውን እያሳረፈ ከሚገኝ ጠንካራ ብርቱ ልበ ብርሃን ከሆነ ሰው ጋር ቆይታ እናደርጋለን። ቆይታችን ይቀጥላል። አብራችሁ ነው። ኢብሮ፣ እንግዲህ ዛሬ ስለ ሙዚቃ እናወራለን። ከዛም ባሻገር ደግሞ ስለ አንዳንድ የግል ሕይወትም እንዳስሳለን እና እስቲ ስለ አስተዳደግ እናውራ።
እኔ እንግዲህ በአብዛኛው በ8 ዓመት ላይ ነው ኩፍኝ የምትባል እንደ ወረርሽኝ ነገር ነበረች። በአሁኑ ጊዜ ግን ያው እድሜ ለቴክኖሎጂ ጠፍታለች እንጂ እሷ ሙሉ ሰውነት ላይ ትወጣና ከዛ በኋላ ወደ አይን ከገባች አደጋ አለው። በቀጥታ አይንን ታጠፋለች እና በእሷ አማካኝነት ነው አይኔን ያጣሁት። ከዛ በቀጥታ ለሕክምና እዚህ አዲስ አበባ መጣሁ። ከዛ በኋላ ሰበታ አይነ ስውራን ትምህርት ቤት እንዳለ information ሰምተን ከአባቴ ጋር እዛ ሰበታ ሄድን። ከዛ በኋላ በቀጥታ ትምህርት እዛ ተመዝግቤ ሰበታ አይነ ስውራን ትምህርት ቤት ነው ትምህርቴን የጀመርኩት። ከዛ ምን ትያለሽ፣ በቃ ምን አለፋሽ ትምህርቱ ተጀመረ። የሙዚቃ ህይወቴም እንግዲህ የሙዚቃ ፍላጎት የሚያደረብኝ በአብዛኛው እዛ ነው ማለት ይቻላል። ምክንያቱም እዛ ብዙ እኔ በመማርበት ሰዓት የሙዚቃ መሳሪያዎች አሪፍ አሪፍ የሙዚቃ መሳሪያዎች ነበሩና እነሱን በመጠቀም ያው ሙዚቃ መሳሪያ መጫወት ቻልኩኝ። ክራር፣ ዋሽንት፣ ኦርጋን፣ ጊታር ሞካክራለሁ። Perfectly ዋሽንት፣ ክራር፣ ፒያኖ እነዚህን እጫወታለሁ ማለት ነው።
ሙዚቃ እንግዲህ ህይወት ነው ይባላል። አንተ ደግሞ የልጅነት ህይወት መሆኑን ያው ነግረኸናል። በዛ በልጅነት እድሜ ሙዚቃን ስትሞካክር የነበረው የልጅነት ትውስታ ምን ይመስል ነበር?
ሙዚቃ በልጅነት ከጀመረ በነገራችን ላይ በጣም በህይወት ላይ ትልቅ አሻራ ነው የሚጥለው። ምክንያቱም በልጅነትሽ የምትሰሚው ሙዚቃ memory አለው፣ የሆነ ምርጥ ትዝታ፣ የሆነ የማይረሳ። እኔ አሁን ለምሳሌ የነ አሊ ቢራን ዘፈን፣ የነ አደም ሀሩንን በሬዲዮ ነው የዛን ጊዜ እዛ የምንሰማውና እንግዲህ በልጅነት ያለው ሙዚቃ በዛን ሰዓት ሙዚቃን ከጀመርሽ በህይወትሽ ላይ ትልቅ አሻራ ነው የሚጥለው።
ልክ ነው። እንግዲህ ቀደም ሲልም አንስተናል፣ ስለ ሙዚቃ ሲነሳ ብዙ ነገር አለው። ግን ምናልባት የኢብራሂምን ለየት የሚያደርገው ነገር አለ። Measurement ኦች አሉ፣ የተለያዩ ሳይንሳዊ መገለጫ የሆነ አላቸው እና እንዴት ነው የምትጠቀመው? እስቲ ስለሱ እናውራ፣ ስለ ሳይንሱ፣ ስለ መሳሪያው እናንሳ።
ሳይንሱን እዛ የምማርበት ትምህርት ቤት በ special እንትን ነው የሚሰጠው። አስተማሪያችንም በሙዚቃ ትምህርት የተመረቀ ነውና ከላይ ማዳመጥ ብቻ ሳይሆን በደንብ ሙዚቃን ተረድቶ የሆነ በደንብ ውስጡ ከሰረሰ በዛው ነው የሚቀጥለው። ያ ሰው አንድ ሰው ሙዚቀኛ የሚሆነውም በእንደዛ ነው።
በኮተቤ መምህራን ኮሌጅ የመምህርነት ትምህርት ወስደህ መልሰህ ሰበታ ላይ መምህር ሆነህ አገልግለሃል። ተማሪዎች እስቲ አንተ ተማሪዎች በአንተ የሚሰጣቸው ኮርስ ምንድን ነው? ግንኙነታችሁ ምን ይመስል ነበር?
እንደ አጋጣሚ እኔም እዛም ሙዚቃ ነው ያስተማርኩትና ሙዚቃ ያው አስተምሬያቸው ጥሩ ደረጃ እንደደረሱ ልጆች አሉ። በነገራችን ላይ ሙዚቃ መሳሪያ አሁን የሚጫወቱ እነ ቢላል ከቢር ሁሴን የሚባል ልጅ፣ ደረጀ ግርማ፣ እነ ታፈሰ፣ እነ መሐመድ ዘይን። መሐመድ ዘይን ታውቂዋለሽ? ዘፋኝ ነው መሐመድ ዘይን። አዎ፣ እኔ ያስተማርኳቸው ልጆች ናቸው እና ጥሩ ቦታ የደረሱ ናቸው። እነ አቢ እና ሙዚቃን ያው እንግዲህ በውስጡ ብትገቢበት ለስራም ብቻ ሳይሆን የሆነ ህይወትንም ይቀይራል።
ከክቡር ዶክተር አሊ ቢራ ጋር አብሮ ያቀነቀኑት አፈንዲ ሲዮ ጋር የሰራኸው ሙዚቃ ተወዳጅም ነው፣ ሰርተዋል። እስቲ ስለሱ እናንሳ። ምን ተሰማክ ስትሰራው?
Wow wow wow፣ በጣም ምርጥ ጥያቄ ነው። እውነት ነው የምልሽ፣ በጣም እድለኛ ነኝ እኔ። በእርግጠኝነት የምነግርሽ በኦሮምኛ በአሁኑ ሰዓት እንደኔ የሚያቀናብሩ ልጆች ከነሱ ውስጥ ዶክተር አርቲስት አሊ ቢራ ነው እኔ ጋር መጥቶ በዚች mic ድምፅ የሰጠውና ይሄ እንደ ሎተሪ ነው የምቆጥረው፣ እኔ ሎተሪ እንደወጣልኝ ነው የምቆጥረውና አብሮ እንደ duet አድርጎ ነው የሚዘፍኑት፣ ማለት ለሁለት ነው እና ግጥም እያስተካከለለት አሊ ቢራ ግጥሙን መጀመሪያ እሱ ያመጣውን ግጥም ቀይሮለት ምናምን እንደዚህ ነው የሚሆነው፣ እንደዚህ ነው የሚሆነው ብሎ ስቱዲዮ ገብቶ ምናምን ድምፅ ሲሰጠን ዶክተር አርቲስት አሊ ቢራ ምን ልበልሽ፣ እንደዛን ቀን ልቤ የፈነደቀበት ቀን የለም። በጣም እድለኛነቴን በዛን ቀን ነው እንትን የተሰማኝና ይሄ ለዚች mic ክብር አለኝ።
Mic ኳም እድለኛ ነች።
በጣም ታሪካዊ mic።
ታሪካዊ mic። እንግዲህ ከ keyboard ውጪ ሌሎች የሙዚቃ መሳሪያዎች ትሞክራለህ? ክራር ትሞክራለህ?
አዎ።
እንስማ አንድ ድምጽ።
አዎ፣ ደስ ይለኛል።
እሺ። እሺ።
R.
በጣም ደስ ይላል። እኛ ራሱ ከመጀመሪያው ትንሽ ለቀቅ አለን። ሙዚቃ ኃይል አለው። እስቲ አሁን ስለ ብርታት ጥንካሬ እናውራና ምናልባትም ሰዎች ሲታሰብ በጣም የሚነካኩ ነገሮች ነው፣ ታይቶ የሚሰራ ነገር ነው ተብሎ ነው የሚታሰበው። ምናልባትም ግን አንተ ያንን ሁሉ ሰብረህ አልፈህ መጥተህ ሙዚቃን በዚህ ደረጃ አሁን ባለበት ሁኔታ እያቀናበርክ ነውና እንዴት ነው የምትገልጸው? እዚህ ጋር ያለውን ጥንካሬ ሚስጥሩ ምንድን ነው?
በነገራችን ላይ እኔ በእውነት ነው የምልሽ፣ ያው ማየት የተሳነኝ ሰው ነኝ፣ ግን እድሉን ባገኝ plane መንዳት እችላለሁ ብዬ የምገምት ሰው ነኝ በውስጤ ማለት ነው። እና ፈጣሪ ለዚህ ለሰዎች በሙሉ ያለ ገደብ ነው ስጦታን የሰጠውና አንድን ነገር አልችልም፣ አይ ይሄ ነገር ብዙ ጊዜ ሰው ሙያንም የተለያየ ነገርንም እውቀትንም የማያውቀው ለዚህ ነው። አንድ ነገር አክብዶ ነው የሚያዩ የሰው ልጅ ማለት ነው። ግን አይቻልም የሚባለው ነገር ከውስጡ አውጥቶ እንደዚህ ነገር ብጀምር እችላለሁ የሚለውን ነገር ያነገበ ሰው ማለት ነው ምንጊዜም ባለድል ነው። ግን እንደዚያ ነገርማ ብሎ በቃ ያንን ነገር ከፊት ለፊቱ እንደ ተራራ ካስቀመጠው በቃ አይችለውም፣ በዛው ቀረ ማለት ነው። ገብቶሻል? እና ምንጊዜም እኔ ለሰው ልጅ የምመክረው ለአንድ ነገር ስትነሳሱ ይቻላል የሚለው ነገር ነው በውስጣችሁ አንግባችሁ መሄድ ያለባችሁ ብዬ ነው የምመክረው።
ምናልባት ወደ ኋላ የመጎተት ማህበረሰብ ውስጥ ያሉ ነገሮች አሉ። እነዛ እንዴት ነው አልፎ መውጣት የሚቻለው? ግፊቱ እንዴት ነው ማለፍ የሚቻለው?
የውስጥ ብርታት ያስፈልገዋል። ያም ቢሆን የማህበረሰቡ awareness ትንሽ ያው ብዙ ትምህርት የሚያስፈልገው ነው። የኛ ሀገር ነው ግን ይሄ የሚገርምሽ እንጂ ፈረንጅ ሀገር normal ነው። መስማት የተሳነውም ሰው blind የሚሆነ ሰው ምንም ነገር ይሰራል ብለው ነው የሚያስቡት። እንደውም እነሱ ጋር material ኡም ያው የሚታገዙበትም ነገር ብዙ ነው። የኛ ማህበረሰቡም ገና ስለሆነ እንግዲህ እንትን ማለት ያስፈልጋል፣ ማስተማር ያስፈልጋል። ግን ከዛ ባሻገር የዛ ልጅ ጥረት ነው። ያ ሰው እንግዲህ በተለይ በገጠሩ አካባቢ ያሉ ሰዎች ያው ትንሽ እገዛ ቢያስፈልጋቸው ግን አንዴ ሞራላቸው ከመጣ እችላለውን ካነገቡ የትም ቦታ ስለሚደርሱ በዚህም አጋጣሚ ያው መልእክት እንድትበረታቱ ላለው።
ወላጆች ምን ማድረግ አለባቸው ይሄን ነገር ለመቅረፍ ከመሰረቱ እድሉን ስላገኘ ካንተ?
ለወላጆቹ ራሱ ትምህርቱን መስጠት ነው ማለት እንደዚህ ይሄ ልጅ የሆነ ቦታ ይደርሳል። ያ ግንዛቤ ከሌላቸው ልጃቸውን አይሰጡም። በነገራችን ላይ ማንም ወላጅ ያው ልጁ የፈለገ ቢሆንም አይሰጡም። እና ለወላጆች I don't know እንግዲህ በድርጅት፣ በ NGO፣ በተለያዩ እንትኖች የሆነ ማስተማር ያስፈልጋል ይመስለኛል። ምክንያቱም ብዙ በእርግጠኝነት እንደዚህ አካል ጉዳተኛ ሆነው ገጠሪቱ አካባቢ እየኖሩ ያሉ ሰዎች እንዳሉ እገምታለሁ። ለዛ ለነሱ ማስተማር የግድ ነው ማለት ነው።
ልክ ነው። ቤተሰብ መሰረት ነው። ወጥቶ እንዲማር ከማህበረሰብ እንዲቀላቀል የማድረግ ድርሻም አለበት። እስቲ እንደው የልጆች አባት ነክ፣ ባለትዳር ነክ አይደለ? የአምስት ልጆች አባት ነክ ኢብራሂም። እሺ፣ ከልጆች ጋር ያለው የቤተሰብ ቁርኝት እስቲ ስለ ባለቤት አጫውተን።
እንግዲህ የስቱዲዮ ስራ ትንሽ ይከብዳል። ያው ማታ ማታ ነው የሚሰራው። ከዛ ቅዳሜና እሁድ ነው ልጆቼን የማየው። በጣም ወዳችኋለሁ። ስላገዛችሁኝ አመሰግናለሁ። Thank you።
እኛም እናመሰግናለን። እንደው ሀገራችን ካሉ የሙዚቃ አቀናባሪ ማን ነው በደንብ የምታደንቀው?
ከሀገራችን ውስጥ ካሉት የሙዚቃ አቀናባሪ ኤልያስ መልካ የሚባል የአማርኛ ነው ያው የሚሰራው ብዙ። ኤልያስ መልካ በጣም አድናቂ ነኝ። በህይወት የለም፣ ግን arrangement ላይ የሚሰራቸው የሚመርጣቸው instrument ኦች፣ style ኦች፣ rhythm ኦች፣ እነዚህ ደግሞ የሚጠቀማቸው plugin ኦች፣ በቃ የሙዚቃው ሳይንስ ላይ የሚያደርጋቸው እንትኖች በጣም ደስ ይለኛል እና የእሱንም ስራዎች እየሰማው ነው ያው እንግዲህ እንትን ያልኩት። በተረፈ ሮባ ዳባ ሙሉጌታ አባተ በጣም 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 በኦሮምኛ ሙዚቃ ትልቅ አሻራ የጣለ ሰው ነው። በሕይወት የለም፣ ነፍሱን ይማረው። እሱንም ሮባ ዳባ እንለዋለን ወይም ሙሉጌታ አባተ ይባላል። የነ አደም ሀሩንን፣ የነ ሀሎ ዳዌን ዘፈን የሰራ፣ የነ ከድር፣ የነ ሂርጳ፣ የነ ዳዊቴን የሰራ፣ ዳዊት የመኮንን የሰራ አቀናባሪ ነው እና በጣም አደንቀዋለሁ።
አንተስ እንደው የወደፊት እቅድ ምንድን ነው? ምን ለማድረግ አስበሃል የሚለውን።
ለወደፊት ተናገር ካልሽኝ እንግዲህ እንደ idea ማለት ነው። በዛውም idea ን እዚህ አስመዘግባለሁ ማለት ነው። እና እንትን ብዙ ጊዜ ሰዎች ከዘፈን ጋር ነው ሙዚቃን የሚያዳምጡት። እኔ ደግሞ ምን አይነት ነገር ይዤ ለመምጣት ፈልጌያለሁ መሰለሽ? ፈረንጆች አካባቢ ነው የተለመደው፣ የተወሰነ ነው። እኛ ጋር በ instrument ሰው ከ instrument ጋር ልክ እንደ ዘፋኝ አንድ instrument ሲጫወት ማለት ነው፣ ወይ ጊታር ወይ ፒያኖ ሊሆን ይችላል። ልክ የዘፋኙን ፊደሉን እየጠራ፣ ለምሳሌ ኒንዴማ ኒንዴማ ሲል ፓፓፓፓ ልክ በኖታዋ ማለት ነው። በቃ የዘፋኙ አይነት sense እንዲኖረው በ instrument የ instrument ን ጣዕም እንዲለማመዱ ያው instrumental የሆኑ ሙዚቃዎችን ለመስራት ፈልጋለሁ። በኮንሰርት ደረጃም instrumental ብቻ የሆነ ኮንሰርቶችን ማዘጋጀትም እቅድ አለኝ። እንግዲህ ያው እቅድህ ስላልሽኝ ነው ይህን ያልኩት። እንደዚህ አይነቱ ነገሮች አልተለመዱም እና እንደዚህ አይነት ነገሮች ለማስለመድ ፈልጋለሁ።
የተከበራችሁ ተመልካቾቻችን፣ ከእውቁና አንጋፋው የሙዚቃ አቀናባሪ ኢብራሂም ሰይድ ጋር ያለን ቆይታ እንደቀጠለ ነው። አሁን ደግሞ በመሀል አንድ ሙዚቃ በዚህ በተለመደው እጁ እንግዲህ ወደ እናንተ ያደርሳል። ቆይታችሁን ከኛ ጋር አድርጉ። ብርቶቹ ይቀጥላል። ኢብሮ፣ እንግዲህ አንድ እንሰማለን።
Okay፣ ሰላም፣ አንቺ ሙዚቃ አትሞክሪም እንዴ?
እኔ ድምፄን እስከዛሬ አላውቀውም። ሳወራበት ብቻ ነው የማውቀውና በሙዚቃ ልሞክረው እንዴ ትንሽ?
አዎ።
በእውነት?
እውነት እስቲ ሞክሪና፣ አዎ፣ ጉድሽ ይታይና ዛሬ አንድ
ደስ ይለኛል። ሙዚቀኛ ሆኜ እንዳልቀር ግን ተወኝ። አጋጣሚዎች ጥሩ አይደሉም እኮ።
አጋጣሚዎች እኮ እንደዚህ እኮ ነው የሚፈጠሩት እና
ፍቅርን በልቤ መስርቶ ሌላ ሰበብ ወይ ልብህን ከርቶ ያን ሁሉ ቃል ኪዳኑ ረስቶ፣ ፍቅርን በልቤ መስርቶ ሌላ ሰበብ ወይ ልብህን ከርቶ ያን ሁሉ ቃል ኪዳኑ ረስቶ።
በጣም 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 የአንቺን ጉድ ላሰማሽ ነው እንግዲህ።
ጉዴ ልስማ እስቲ። ፍቅርን በልቤ መስርቶ ሌላ ሰበብ ወይ ልብህን ከርቶ ያን ሁሉ ቃል ኪዳኑ ረስቶ፣ ፍቅርን በልቤ መስርቶ ሌላ ሰበብ ወይ ልብህን ከርቶ ያን ሁሉ ቃል ኪዳኑ ረስቶ።
አደገኛ ድምፅ አላለችም።
በርታ፣ ጠንካራ ሰው ነክ። ብዙዎች ከአንተ ብዙ ተሞክሮ ይወስዳሉ።
ከአንተ ጋር ስለነበረኝ ደግሞ እኔ በጣም እድለኛም ነኝ፣ ደስ ብሎኛል። ብዙ ነገር ማየት የምፈልገውን ነገር አይቻለሁ። አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ የዚህ ሳምንት የብርቱዎቹ መሰናዷችን የነበረው ከእውቁና አንጋፋው የሙዚቃ አቀናባሪ ከሆነው ከኢብራሂም ሰይድ ጋር ነበር ቆይታ ያደረግነው። እንደተከታተላችሁት የበርካታ የጥንካሬ የብርቱነት መንፈስ ያየንበትና ብዙዎች ሊማሩበት የሚችሉ አይበገሬነት ስሜት ያየንበት ነውና ስለተከታተላችሁን ከልብ እናመሰግናለን። የዛሬ የብርቱዎቹ መሰናዶችን ይህን ይመስል ነበር። ፕሮግራሙን ወደ እናንተ በማድረስ ደግሞ እኔ ሰላማዊት ለማ አብሬያችሁ ቆይታ አደረግኩኝ። በካሜራው በኩል ደግሞ ከኛ ጋር ቆይታ ያደረጉት ጸጋ ሃይማኖትና ገመዳ ለገሰ ከኛ ጋር ቆይታ አድርገዋል። ስለነበረን ጊዜ ከልብ እናመሰግናለን። ሌሎች የ OBN Horn of Africa መሰናዶዎች ይቀጥላሉ። መልካም ሳምንት ይሁንላችሁ። ቸር ሰንብቱ።